ውበቴ ሸጋሎ ገነቴ።
እዚችም እዛችም የምትል አስመሳይ እንደሆንክ አውቄያለሁ።
እዛችም ነው ያልሽው?
አዎ እዚችም እዛችም።
በቅጡ ቆቀር በልቼ ያልጠገብኩ ልጅ እዚችም እዛችም የምለው እኔ ነኝ። ይኸውልሽ ለመዝለልም እኮ የጠገበ አንጀት ያስፈልጋል። እኔ የምለው ይሄ ዮስዮስ የሚባለው ልጅ ምን አድርጊ ነው የሚልሽ?
እባክህ እሱን ተው።
ከጅሎሻል እንዴ?
አይ አልከጀለኝም።
እንካ ሰላምትያ እንዝለቀው እንዴ?
ብዙም አላውቅበትም፣ ግን አንተን እያየሁ እሞክራለሁ። እሺ።
እንኪ ሰላምትያ።
በምንትያ።
በትንኝ።
ምን አለ በትንኝ።
ማንም ሰው ሳያይሽ ነው እዚህ ጋር ሳሚ። እኔ አሁን አቅሌም ቅንጭላቴም ስለማይሰራ ልሂድ በቃ።
ዛሬ ከሄሉ ጋር ትልቅ appointment አለብኝ። ከሄሉ እኮ ገብቶኛል። ቺ አፖ እሷ ጀመንት ያላውን ገልብጥልኝ።
ኧረ ተጋደሉ እኮ ባጇቸው። አቤት አቤት አቤት! ለፈተና የፈጠረኝ ውበት እኮ አቤት አቤት! ደወለች አላነሳልሽ ምን እንደምትሆኚ አላውቅም።
ምን ነው አላነሳም አለሽ?
አሎ ጄሪ።
የኔ ቆንጆ ቶሎ እመጣለሁ ብለህ እኮ አስጠበቅከኝ።
በቃ የውበቴን ነገር ታውቂው የለ መንገድ እንዳለ ሰው ይዘሽ ተዘጋጋ። አሁን ደርሳለሁ፣ መጣሁ።
Okay፣ crowded ሆነብኝ ማለት ነው።
አንቺ ምንድን ነው የምትይው? እስኪ ገልብጫት ወደ አማርኛ።
ሳይ ግን ሁሌ ደስተኛ ነህ።
ስሎሽ ነው የሚስቅ ሁሉ እኮ ደስተኛ ቢሆን አለም ነበር።
ችግር አለ እንዴ?
ኧረ የለም ይቅርብሽ። ዋናውን በርበሬ፣ ማረቆ በርበሬ፣ ምንም ያልጨመርኩበት ነገር እኮ የለም።
የምርህን ነው?
አዎ የምሬን ነው።
ዋነኛው በርበሬ ደግሞ ምንድን ነው?
ሚስት። በአክብሮት ስለተቀበልሽኝ thank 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 much።
Thank you so much, my dear።
እድሌ ኧረ ይህችን ነገር ወደ አማርኛ ገልብጫት።
ቦቸራ መነሻውን አድርጎ በጎዳና ሕይወት የሀብታም ልጅ ወዶ የገጠመው ጉዳት፣ ባላጠፋው ወንጀል እስር ቤት የገባ፣ ስለወደዳት ልጅ አብዝቶ ሚያነባ፣ የወደዳትን ሴት እንዲያናግርለት ጓደኛውን ቢያደርግ ሆና ተገኝታበት ጓደኛውን ወዳ እርሱን ግን ማትፈልግ፣ የውስጡን መከፋት አፍኖ ለማጥፋት በቀልድ በጨዋታ ችግሩን ለመርሳት ብዙ ጥረት ሚያደርግ፣ ለማሸነፍ ኑሮን ብዙ ድርጊቶቹ የሚፈጥሩ ሳቅን፣ በንግግር ዘይቤው ገጠርን ከተማን ሁለቱን በመቻል በአስፈላጊው ቦታ መጠቀም የሚችል ሆኖ በመገኘት በሚገባ ሰርቶት በመሆን ይታያል። ለድራማው ድምቀት ሆኖ በመገኘት በሚገባ ሰርቶት በመሆን ይታያል ለድራማው ድምቀት።
ቆይ ፎንቄ ግን ለምንድን ነው የልጅ ይዘሽብኝ የመጣሽው?
ደግሞ ምን ሆናችሁ?
እንደማይመችኝ አታውቂም እንዴ?
የማይመችህ ጥፋተኛ የሆንኩት እኔ ነኝ።
አንተ እንዴት?
ምንም motivation ከሌለው ሰው ጋር በማውራት።
ምን አባን ያልኩህ አንተ?
አንተን ከመሀይምነት አረንቋ ለማውጣት መሰለኝ እንግሊዘኛ እየለቃቀምኩ ማውራው።
አንተ ማን ነው ቀስቴ ማይም ነው ያለው?
ምግባር።
ፎንቄ በእናትህ ዞር በይልኝ፣ ይህ ልጅ ላረጋጋው። ቤዛ።
አቤት ቀስቴ።
ፎንቄ ጨክናብኝ ነው አይደል ያልመጣች? ቤዛ በእናትሽ ንገሪኝ፣ አታስጨንቂኝ። ፎንቄ ምን ሆነች?
ቹቹሻ ጠፍታለች።
ለዚህ ሁሉ ነገር መፈጠር ዋነኛ ምክንያት እኔ ነኝ አይደል?
አንተ ብቻ አይደለም።
እስኪ ንገሪኝ፣ ሌላ ምን ሊሆን ይችላል?
ምክንያቱ እኔም ጭምር ነኝ።
እንደውም ፈረሰኛውን እችን ወሴ መቼም አለቃት።
እንዴ ቀስቴ ወዴት ነው?
ጸጋ ልሰቅላት።
ኧረ ዝም ብያለሁ።
ቆይ እናንተ የማትሆን እንዴ ጠፋችሁ እኮ ፎንቄ ነች። ለማትረዳኝ ያማችኋል። በቃ ተውኝ፣ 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 በቃ ተውኝ። ለምን ማትረዳኝ? ፎንቄ እኮ ነች።
ቀስቴ በቃ ተረጋጋ።
ቆይ አንተ ማን?
ቀስቴ ይባላሉ። የሱቻ ፎንቃ ነኝ።
እና ምን ይጠበስ?
እሷ ላይ እጅን አነሳ ማለት እኔ ላይ አነሳ ማለት ነው።
ቀስቴ ለችግሮች መፍትሄ አማራጭ ያረገ ጉልበትን መጠቀም፣ መታመም የሚችል በጓደኛው ህመም፣ ለሰዎች መልካምን ለማድረግ ሲሞክር በሚችለው መንገድ ሊፈጽም ምን ቢጥር ውጤቱ ደግ ሆኖ መልካም ነህ ማይባል፣ በችግር ፈጣሪ ሲፈረጅ የሚውል፣ ለወደዳት ሴት ልጅ መስዋዕት የሚከፍል፣ የሚችለውን ሳይሆን ከሚችለው በላይ ለእርሷ ልኑር የሚል፣ ለጓደኛው ደስታ አብዝቶ የሚጨነቅ፣ ስሜቷን ተረድቶ ቃሏን የሚጠብቅ፣ ፍቅርን በትክክል ኑሮ በመገኘት መልካም ማድረግ የሚመኝ ለጓደኛው ሕይወት በመሆን ተሰርቶ በደንብ ተተውኖ በድራማው ቀርቧል። ለተመልካች ሳቢ ውበት ሰጪ ሆኖ በመሆን ተሰርቶ በደንብ ተተውኖ በድራማው ቀርቧል። ለተመልካች ሳቢ ውበት ሰጪ ሆኖ።
እንዴ ቦቼ ምን ሆንክ?
የሰው ልጅ ብቻውን ሲሆን ደስ አይለኝም።
እኔ ደግሞ ብቻዬን መሆን እንደሚያስደስተኝ ስነግርህ የተረዳህ ይመስለኝ።
ለመሆኑ እናንተ እንዴት ናችሁ?
እናንተ ስትል?
አንቺና ውስጥሽ ናችኋ።
እኛማ።
ደህና ነን። ለነገሩ እኛ ሀገር እንግሊዘኛ የቻለ ሰው ሁሉ ምሁር ነው የሚባለው።
እኮ እኔስ ምን አልኩ? መሀይምነቴን በቋንቋ ልሸፍን እኮ ነው ያልኩት።
ሄቨን የብቸኝነትን ዓለም የምትመርጥ፣ ለመጽሐፍ ደብተሯ ጊዜዋን የምትሰጥ፣ ነገርን በትኩረት በጥበብ ተረድታ ሰዎችን የምትመዝን፣ በደንብ ተመልክታ ጥሩ ስብዕናን ከእውቀት ጋር የያዘች መልካም ቅን አሳቢ በመሆን ቀርባለች። ጥሩ ስብዕናን ከእውቀት ጋር የያዘች መልካም ቅን አሳቢ በመሆን ቀርባለች።
ሄቡሙች ስላንቺ ሳስብ ግን ምን እንደሚሰማኝ ታውቂያለሽ? ልክ ለወደፊት ባል ካገባሽ በኋላ ማለት ነው፣ ባሌ ሆይ በፊት የፍቅር ጊዜን ብቻዬን መሆን ስለምፈልግ እባክህን ጊዜ ስጠኝ የምትይው ነው የሚመስለኝ። ኧረ አረማመዷ ራሱ ምንድን ነው? ኧረ ተው ስድስተኛው ስሜቴ ተው፣ ለነገር ሹክ አትበለኝ ተው። የጠየኩሽን ብቻ መልሽ።
ግዴታ ነው?
አዎ።
ምክንያት?
ወሬ ሲያልፈኝ ስለማልወድ። ወግዬ ደጉለሃል ወይ?
ደጉለሻል?
እኔማ ደጉያለሁ። እንደው የጋሽ ማሩ ግልግል ጠፍታ ሽቅብ ቁልቁለቱ ሽቅብ ቁልቁለቱን ስንል ነው ያልነው ብታይ። ወግዬ ይህች ማናት?
ወዬ።
እንደው የጋሽ ማሩ ጥጃ የመሰለች ይህ እንደው የከተሜ ሰው መላቅጥም የለው አንተ። አሁን የመጣሁት ቲክቶክ ላይ አሪፍና ቆንጆ የሆነ የባላገር ቪዲዮ ሰርተን እንድንለቅ ነው።
ጀሪ ባህሪዋ ሆኖ ለወሬ መቸኮል፣ ነገርን መርምሮ መረዳትም የምትችል ባለ ስድስት ስሜት፣ ነገር አነፍናፊ፣ ለተፎካከራት ሐሳቡ አሸናፊ፣ በወሬ መቀደም ፍጹም የማትፈልግ፣ የሰዎችን ሐሳብ መረዳት ለመቻል ጥረት የምታደርግ፣ ፈገግታ የሚፈጥሩ ሐሳቦችም ያሏት ሆና ትታያለች። ለድራማው ውበት ፈገግታ የሚፈጥሩ ሐሳቦችም ያሏት ሆና ትታያለች። ለድራማው ውበት።
ነፍ መጽሐፍ ሳነብ እኮ ነው የከረምኩት።
ቆይ ስንት መጽሐፍ አንብበህ ነው?
ፍቅር እስከ መቃብር፣ ሰብለ ወንጌል፣ በዛብህ፣ ጉድ ካሳ።
እንዴ ዘሌ፣ አሁን እኮ ያልከኝ ጠቅላላ አንድ መጽሐፍ ላይ ያሉ ገጸ ባህሪዎች ናቸው።
ይሄ መጽሐፍ እኮ በ part በ part ካልተከፈለ ነፍ እኮ ነው። እንዲህ
በረግዳ ያለው ልትለኝ ነው?
ዘሌ ሐሳቡን ለመግለጽ ፊደላት የሚርቁት፣ ንግግር ለማድረግ ቃላቶች የሚጠፉት፣ ሰዓሊ ለመሆን የሚያደርግ ሙከራን አብዝቶ የሚፈልግ ጉልበተኛ መሆን እገጥማለሁ የሚል ችሎታ ሳይኖረው ተግባር ላይ ሲደርስ ማምለጥ ሆኖ መፍትሄው ፈገግታ የሚፈጥር አርጎ ተውኖታል። በመልካም ባህሪ ድራማው ላይ ቀርቧል። ፈገግታን የሚፈጥር አርጎ ተውኖታል። በመልካም ባህሪ ድራማው ላይ ቀርቧል።
ከአንተ ባላቅም አንድ ነገር።
ምንድን ነው እሱ?
ፈጣሪ አብዝቶ የሚወደውን ሰው አብዝቶ ይፈትነዋል ይባላል። የቤዛ ፍቅር የተፈተነው ፈጣሪ ፍጻሜያችሁን ሊያሳምረው አስቦ ሊሆን ይችላል።
ከዚህ በኋላ እንዳላገኛት አስጠንቅቃኝ ሄደች።
በቃ ተለያየን፣ መሪር ነው ሀዘኑ አለ ዘፋኙ። አረሳም ውለታሽን በሽን ደግነትሽን ምንጊዜ ምን ያረሳሽም አሽውዬ እንኳን አውቅም።
ስፒዶ የሰዎችን ስሜት መረዳት የሚችል፣ ሐዘን ደስታቸውን የሚወድ መካፈል የማጽናኛ መንገድ አድርጎ ሙዚቃን ዘፍኖ እየገለጸ ተረድቶ ስሜትን ለበዳይ ጸጸትን ለአፍቃሪ ፍቅሩን መግለጽ የሚችሉ ጋብዞ ዜማዎችን በመሆኑ ቀርቧል። በጓደኝነት ውስጥ በመልካምነቱ የሚሰጥ ድጋፍን በመሆኑ ቀርቧል። በጓደኝነት ውስጥ በመልካምነቱ የሚሰጥ ድጋፍን።
እንደምንም ብለን ከልጁ የፊዮሪን ደካማ ጎን አግኝተን ቁጭ ብድግ እያደረግን ማንነታችንን ብናሳያቸው ደስ ይለኛል። አይቶት የማያውቀውን ብር ሳሳየው የሚያውቀውን ነገር ብቻ ሳይሆን የማያውቀውን ነገር ይናዘዛታል። እሺ ብሩን እጥፍ አደርግልሃለሁ።
ተስማምቻለሁ። በቅድሚያ ብሩን transfer ማድረግ አለብን።
እሺ ለሱ ችግር የለውም። አካውንትን ንገሪና transfer አደርግልሃለሁ።
በአንቺ ቤት ቪዲዮ ቀርጸሽኝ ምናምን ልትይብኝ ነበረ። ያንን ቁምጣና በረባሶ ለብሼ የመጣ መስሎኝ።
ያንን ቆቃር ነጋሪ ፈልገሽ ነው አይደል? ያው እንደፈለግሽ ልታደርጊ ትችያለሽ።
ረራ እንዳሸነፍኩሽ አመንሽ ማለት ነው።
አሁን ስነ ስርዓትሽን ያዥ።
ባልይዝስ?
ግንባርሽን በትኜልሽ የመጣው ነገር ይመጣል።
ሄርሜላ የሀብታም ልጅ ሆና ጉራ የምታበዛ መስሎ የሚታያት በቤተሰቧ ሀብት ሁሉን የምትገዛ የፈለገችውን ሁሉንም የምታገኝ መስሎ የሚታያት የገንዘቧ ብርታት ከሰዎች ፉክክር ችሎ ማያስጥላት የሰዎች ችሎታ ከገንዘቧ በላይ ሆኖ የሚገኝባት ሰው ጥበብ ከሌለው ገንዘብ ጉልበት አልባ እንደሆን ተሰርቷል። ጥሩ ተተውኖ ለድራማው አካል ለመሆንም ችሏል። ሰው ጥበብ ከሌለው ገንዘብ ጉልበት አልባ እንደሆን ተሰርቷል። ጥሩ ተተውኖ ለድራማው አካል ለመሆንም ችሏል።